አማርነት ማንነት ነው። በሀገር ደረጃ ያለውን አማራ ይመለከታል፣ በስደት ያለውን አማራ ይመለከታል። ማንነት ነው። የመሬት ጉዳይ ከመጣን ገና ብዙ claim የምናደርጋቸው ነገሮች አሉ። ከዛ በፊት ግን እንደ አማራ እንቁም ነው እያልን ያለ ነው። አማራ እናጠናክረው፣ በብዙ ዘርፍ ይጠናከር። በ military ው፣ በ intelligence ኡ፣ በኢኮኖሚው፣ በአደረጃጀቱ እናጠናክረውና ነገ claim ማድረግ የምንችለውን ነገር ኢትዮጵያ ከቀጠለች ትቀጥላለች፣ ካልቀጠለች አማራ ብቻ የሚጎዳባት ሀገር እንዳትሆን ማድረግ መቻል አቅም እንፍጠር ነው የመጀመሪያው ደረጃ። ይሄ እኔ ነው ይሄ አንተ ነው ከማለታችን በፊት አቅም እንፍጠር ነው። It's important። ቅድም ወንድም ያለውና አለ። ይሄን ግድያ እንዴት አድርገን ነው የምናቆመው? አሁን የሚያስፈራሩ ሰዎች አሉ። ከዚህ ከጉያችን ከጎናችን የመጡ ሰዎች አሉ። ይህ መነሻ የአማራ መዳረሻ ምናምን የሚሉ ሰዎች፣ እነሱም ያነሱብን ጥያቄም ይሄን ነው። እናንተ በክልል ተወስናችሁ ልትቀሩ ነው፣ ከክልል ውጭ ያለውን አማራ ምን ልታደርጉት ነው ብለው ቅርቃር ውስጥ ይከቱናል። የአማራን ትግል ወንድም ይኸውልህ፣ ጉልበት ከፈጠርክ ድሬዳዋ ያለውን አማራ መታገስ ትችላለህ። ጉልበት ከፈጠርክ፣ አቅም ከፈጠርክ፣ ችሎታ ከፈጠርክ። Because ነገ ግብረ መልስ ይመልስብኛል ብሎ የሚሰጋ ኃይል ካለ በዛ ልክ የምታስፈራው። ቅድም ያለው ወንድሜ እኔ 100% ገዛዋለሁ። እስከ መቼ ነው እኛ እየተኮረመምን እንቆየው? እስከ መቼ ነው ዝም ብለን ሽሩር የምንለው ነው? የፖለቲካ correction እየሰጠን የምንውለው? አይ እንደዚህ አይነት ምንላቸው ይቀየሙናል ወዘተርፈ ምናምን። ከዛ እኮ አልፈናል እኮ። ዝምታ ለበግም አልበጃት የኔ ጌታ፣ ታረድን እኮ በቢላዋ። ምንድን ነው የምጠብቀው? ስለዚህ ምንድን ነው ያደረግነው? የአማራ ትግል አሁን እየተደራጀ ስለሆነ የማጥቃት ስራ ስላልጀመረ assume እናደርገዋለን። መደራጀት ማለት ብዙ ነገር ስለሚጠይቅ የመደራጃ ቦታ መያዝ፣ ህዝቡ ማደራጀት፣ ህዝብ ትግሉን እንዲቀበለው ማድረግ፣ ዲሲፕሊን መስራት፣ የትጥቅና ስንቅ ጉዳዮች አሉ። የመጣብህን ጠላት፣ ጉያ ውስጥ የመጣብህን ጠላት እሱን እየኮረኮምክ መታጠቅ አለ። ስለዚህ አሁን መደራጀት ላይ ያለ ነው። ነገ ወደ ማጥቃት ደረጃ ስንሄድ ግን የመጀመሪያው አካባቢውን የማጽዳት ስራ ነው የሚሰራው። የመጀመሪያው ሊያቆመን የሚችል ኃይል የለም። ከዛ በኋላ ነው። ይሄንን ስላላደረግን ዛሬ አቅም የሌለን ምናምን ምስል ልንታይ እንችላለን። ግብረ መልስ የሚመልስ ኃይል ከፈጠርክ ማንም አይነካም። የቦታ ጉዳይ አይደለም እኮ። ጅማ ሄደን መልስ መስጠት እንችላለን። ጥግ ይዘን አርባ ምንጭ ሄደን መልስ መስጠት እንችላለን። አቅም ነው ወሳኝ። ስለዚህ ይህንን የማድረግ ችሎታ ስራ ነው። አሁን ሄደን እነሱ ህፃን ስላረዱ ህፃን ልናርድ አይደለም፣ ስነ ልቦናችን ስለማይፈቅደው አናደርገውም። ግብረ መልስ ማለት ግን ብዙ ነገሮችን ይመልሳል። ምን ማድረግ እንዳለብን ማድረግ አለብን። ስለዚህ ነው አንዳንድ ጊዜ እንትኑም ተው፣ ይሄ ፖለቲካ የ golden pen ኡ already አማራ ዘሩን ለማጥፋት ምንም እኮ ምርምር አያስፈልገውም። ሽመልስ አብዲሳ የሚናገረው ማየት ነው። የብልጽግና እቅድ ማለት ሽመልስ አብዲሳ የሚናገረው ቃል ነው። የጊዜ ጉዳይ ትጠፋለህ ይልሃል። እናጠፋቸዋለን፣ እናዳክማቸዋለን፣ አማርኛ ጠፍተዋል፣ አማራ አይነሳም። ይሄን ሽመልስ ብሎታል በቪዲዮ በመንግስት ሚዲያ ከትናንት ወዲያ ነው የተናገረው በቅርብ ቀን። ስለዚህ እኛ ምን እንደምሰራው ነው። ለምንድን ነው እኛ ሁልጊዜ እነሱ ቢናገሩ ችግር የለውም፣ እኛ ስንናገር ግን ትንሽ እንጠንቀቅ ምንለው? እኛ የምንናገረውን ሳንናገርም እንኳን ድራማ ሰርተው እያቀረቡ ነው። Because ስርዓቱና ሌሎች የታጠቁ አካላቶች አንድ መሆናቸው የምታውቁት በስርዓቱ ሚዲያ ነው ይህ ነገር የሚንጸባረቀው። እኛ የምንናገራት በስርዓቱ ሚዲያ ይንጸባረቃል። እነሱ ያደራጁት ኃይል ግን አማራን ሲያርድ ግን ማንም የሚዘግበው የለም። Because ይሄ ነው እኮ አሁን ልዩነት ያለው። ስለዚህ ከዚህ ስጋት ውስጥ ወጥተን አቅም ያለውና አስፈሪ ኃይል ሆነን መደራጀት አለብን። Period። እኔ አንድ የምቃወመው ዜጋ አለ እዚህ የወጣ አንዳንድ እዚህ social media ላይ የሚያወራ፣ አንዳንድ ጊዜ ለመናገርም አስቸጋሪ የሚያደርገው ነገር አለ። እውነት ለመናገር እያረርንም እንተው። የተለየች አደረጃጀት ካየ ወጥ በወጥ ቢሆን ራሱ የአማራው ኃይል ነው። ይሄ ነገር ምንድን ነው? ማን የፈጠረው? የሚማንሳ እንዴ እነሱ ኮሮና አገኛ ብሎ አራጅ ክፍል አራጅ እንትን እኮ ሰርተዋል እኮ፣ መዋቅር ሁለት ሶስት መዋቅር ሰርተዋል። አማራውንም አንድ ለየት ያለ መዋቅር ቢሰራ ለምንድን ነው የኛ ግራ ምንገባ? ለምንድን ነው ይህን ካላወቅኑ እያልን መከራ ምናየው? ተቸግረናል። እውነት ለመናገር በዚህ social media ላይ ያለ ማህበረሰብ ከየት ተለቃቅሞ እንደመጣ አላውቅም። የአማራን ትግል የሚያይበት መነጽር ራሱ የሞተ ነው። በርካቶች ተንታኝ ነኝ ብሎ ይመጣሉ እኮ፣ አቅም አለን፣ ችሎታ አለን፣ ፖለቲካ እንችላለን ምናምን የሚሉ። የኔ ጌታ፣ ፖለቲካ የሚችል ሰው አደረጃጀት ይችላል። ፖለቲካ የሚችል ሰው እንዴት ማዋቀር እንዳለበት ይችላል። ፖለቲካ የሚችል ሰው ይሄ ሴራ ኢትዮጵያ ውስጥ ፖለቲካ የለም። በነገራችን ላይ 50 ዓመት ሙሉ ጥላቻ ነው ያለው። ጥላቻውን ደግሞ የአማራ ህዝብ ጥላቻ ነው።
የኢትዮጵያ ጥላቻ፣ የአማራ ጥላቻ፣ የኦርቶዶክስ ጥላቻ፣ እነዚህ ጥላቻዎች ሶስቱ ፖለቲካ መስለው መጡብን እንጂ ፖለቲካ የለም ኢትዮጵያ ውስጥ። በእኛ ላይ ነው ሁሉ ጥላቻ እየተሰራ ያለው። ትናንትና ሩሲ የተገደሉትን ሰዎች ስም ዝርዝራቸውን እዩዋቸው፣ በሙሉ አማሮች ናቸው። ግን ምን ብለው ጠሯቸው? ክርስቲያን ብለው። የታቀደልን እቅድ ገብቷል። አሁን ክርስቲያን የሚለው ነገር ስያሜ የሰጧቸው ለምንድን ነው? ነገ ከነገ ወዲያ ደግሞ የክርስትናና የሙስሊም እያልን እንድንዳረቅ ትግሉ በተወሰነ ደረጃ ለማቀዝቀዝ የተሰራ ነው። አማራ መሆናቸውን deny እያደረጉ ነው። አረ በዛ ልክ ነው መዘጋጀት ያለብን፣ በዛ ልክ ነው ስራ መስራት ያለብን። እና እኔ እንትኑን ተው፣ እኔ አንድ ሰው አሁን ተሳስቼ እንኳን ኦሮሚያ የሚባል ክልል አልጠራም። ይሄ ሚያ ምናምን የሚባለው የተፈለገው ምንድን ነው? ራስን እንደ ሀገር የመቁጠር ስራ ነው አይደለም? ኦሮሞ ኦሮሞ ነው። ኦሮሞ ማለት የሚያስቀይመው ካለ እኔ አይደለም ያወጣሁለት፣ የራሱ ስም ነው። ያኛው እናንተ የምጠሉትም እኔም ተጠቅሜ የማላውቀው ቃል የራሳቸው የቀየሩት ስም እኔ አይደለም ያወጣሁላቸው፣ የራሱ ስም ነው። አሁን ደግሞ ቀይር ያለው በዚህ ጥሩ ሲል ደግሞ ችግር የለውም እንጠራለን። በፈለከው እሱ በፈለከው እናስተናግድ። እሱ አይደለም ትልቁ ችግር፣ እሱ አይደለም፣ እሱ ፖለቲካ አይደለም እኮ። እኔ ግን እንደ አማራ ስያሜ ሰጥቶኛል። ነፍጠኛ ተብያለሁ፣ ወራሪ ተብያለሁ፣ ምን ያልተባልኩት አለ፣ አህዳዊ ተብያለሁ። ይሄ ሁሉ ስያሜ አማራ ላይ ተሰጥቷል። ስለዚህ እነሱ የሚናገሩት ነገር ትክክል ከሆነ እኔ የምናገረው ነገር ለምን መጥፎ ይመጣል? ያን ማሰብ ያስፈልጋል። አንዳንድ ጊዜ ብሔርተኝነቱን build ስናደርገው የሆነ determine መሆን አለብን እኮ፣ እኛም ጨካኞች መሆን አለብን እኮ። ዝም ብለን ማለማመጥ አለ ጨካኝ የታረደ ማህበረሰብ ኢትዮጵያን በእግሯ ማቆም ነበረብን እኮ እኛ። እንዴ፣ አባቱን የማያውቅ ሰው እኮ በቢላ ያረደን። ትናንትና እኔ ደግሜ እናገረዋለሁ፣ የፈለገ ነገር ቆርጦ ሚስቱት። ትናንትና ዜግነት የሰጠነው ህዝብ ነው ዛሬ እያረደን ያለው። ያን ሁሉ ውድመት አውድሞ ይቅር የተባለ፣ ያን ሁሉ ዘርፎ ይቅር የተባለ፣ መንግስት ስርዓት ያፈረሰ አካል፣ ለ175 ዓመት ኢትዮጵያን ወደ ዘመነ መሳፍንት የቀየራት አካል፣ ነገስታቶቻችን እንደገና reorganize ሆነው ኢትዮጵያን ሲመልሷት ተውት በቃ ይሄ ከብት ይዞ የመጣ ህዝብ ነው፣ እንዲያውም እርሻ አስተምሩት መሬቱ ይበቃናል ብለው በምህረት የተውት ህዝብ ነው ዛሬ እያረደን ያለው። እውነቱ መናገር የአማራ ምሁር ከወቀሳችሁት በዚህ ልክ ነው መወቀስ ያለብን። አይ እነሱ እኮ ይሄ ክልል ናቸው አንድነቱ ይበጥስ ብላል። እነሱ በጥሰውታል already። ከዚህ በፊት ጀዋር መሐመድ የዛሬ 3 ዓመት ወይም 4 ዓመት ምንድን ነው ያለው? በፍጹም ይሄ አብሮነት አብሮነት የምትሉት ነገር ከአማራ ህዝብ ጋር አብሮነት የለንም ነው ያለው። እንግዲህ እኛ ተጋብተናል ተዋልደናል ብለን እኛ የምንሽኮረመው አይደለ? እነሱ የለንም ነው ያሉት። ስለዚህ እኛ በዛ ልክ ማንሆን ለምንድን ነው? ለምንድን ነው እኛ ያለ እነሱ መኖር አንችልም ብለን የምናስበው እንዴ? ለምንድን ነው እኛ confidence የሌለን? ለምንድን ነው እኛ አማራ ሆነን ታግለን ማሸነፍ አንችልም ብለን የምናስበው? እኔ እስክንድር የምቃወመው እኮ ለዛ ነው። የእስክንድር መዋቅር እስክንድርነቱ ነው አይደለም። አማራ አማራ ሆኖ ታግሎ ማሸነፍ ይችላል ብዬ ስለማምን፣ okay። እኔ በስጋት ውስጥ ያለን ሰዎች እውነት ለመናገር እንትን ብናደርገው ጥሩ ነው ብዬ አስባለሁ። እና እህቴም ያለችው ትክክል ነው። ያንን ህዝብ ማዳን የምንቻለው to be honest አንድ ስንሆን እዚህ ውጭ ያለን ሰዎች። የዲፕሎማሲ ስራ ሳይሰራ ነጮች ይጠሉኛል ብሎ የሚያላዝን አማራ ምን ማለት ነው? መቼ ስራ ሰራ? ወያኔ እኮ አህያ አርዶ አይደለም እኮ እዛ ጋ ሄዶ፣ አሁን እያረዱ ነው። Of course እዛ ጋ ሄዶ ያሳምናቸው በጋራ ጥቅም አብሬ እሰራለሁ ከእናንተ ጋራ ብሎ ነው። የምትፈልጉት ነገር አሟላለሁ፣ የእኔን ፍላጎት አሟሉልኝ ብሎ አብሮ የሰራ ወያኔ ስለ ኢትዮጵያ ተጨንቆ አያውቅም ወያኔ። አማራው ታዲያ ምን አገባ እኛ ስለምንጨነቀው? ዛሬ ስትሄድ ስለ አባይ ግድብ ይጨነቃል። እሱ እየሞተ ለምን እንደሚጨነቅ አሁን አይገባም። ዛሬ ስትሄድ ስለ ኢትዮጵያ ይጨነቃል፣ ስለ ኢትዮጵያ ዲፕሎማሲ ይጨነቃል። እኛ ምን አገባን? መንግስት ስንሆን ያኔ እናሳያቸዋለን። ስልጣኑ ስንይዘው ሀገር እንዴት እንደሚተዳደር እናሳያቸዋለን። አሁን ላይ ሆነን ግን ይሄ ማሰብ እኮ ለእኛ እኮ shame እኮ ነው፣ እየጠፋን እኮ ነው። እና በዛ ልክ ብናየው ጥሩ ነው ብዬ አስባለሁ። አሳረኛው አለች።
ሳሚ፣ 2 ደቂቃ ብትሰጠኝ፣ አንዳንድ ደቂቃ ሁለት እንትኖች ማንበብ ፈልጌ ነበር። ሁለት አረፍተ ነገሮች፣ ሁለት
ላዳርሳቸውና ያልደረሱ ሰዎች አሉ፣ ወደ አንተ እመጣለሁ። አሳረኛ።
የተናገርከውን ለማጠናከር ፈልጌ ነው። እሺ።
Okay። አዎ፣ አይ እዚህ ማለት ቁጭ
Yeah፣ እኔ ቦታ ልልቀቅላችሁ፣ ታች ልሆንና ላዳምጣችሁ፣ ባልኩት ነገር ላይ የተጠናከረ እንዲሆን እርግጠኛ ሆኜ እጠብቅሃለሁ። ለምን በብዙ ቦታዎች ስለማገኝ ማለት ነው።
የሚመለከት ነው። እህት አትውረጂ።
ያ ይመለከተኛል። በትክክል ነው። ቦታውን ለመልቀል ካልሆነ በስተቀር አለሁ እኔ። በቃ ልቀመጥ፣ ችግር የለም።
ችግር የለም። Okay አጼ ወደ አንተ።
ፕሮግራምን እከታተላለሁ። በመጀመሪያ ከነ ቴዲ ጋር ስቀርብ ሆን ብዬ ነው የምከታተለው ያንተን ፕሮግራም፣ ምክንያቱም ስለሚመለከተኝ ነው የምከታተልህ፣ ስለማይመለከተኝ አይደለም። እኔ ያለኝ ሀሳብ ምንድን ነው ሳሚዬ፣ የሆነ መደንዘዝ ወይ መደንዘዝ ነው ወይ ፍርሃት አለብን እኛ አማሮች የምንባል ራሳችን። ከምን አንጻር ነው እንደዚህ የምልህ? እኔ እዚሁ ሀገር ውስጥ ነው ያለሁት። ከማየው አንጻር ሌላው ሰው ደሙን አፈሶ ወንድምህ ያጎት ልጅ የአክስት ልጅ ሊሆን ይችላል። የትኛውም እነሱ እዛ ደማቸው እየፈሰሰ እየተጎዱ ዋጋ እየከፈሉ እንደሆነ እያወቅን ይመጣሉ የሚል አመለካከት፣ ይሄ ድንቁርና ወይም ፍርሃት፣ በሌላ ሰው ደም እኔ ነፃ ወጣለሁ ብሎ የማሰብ mentality እዚህ አዲስ አበባ ውስጥ አለ። እኔ በጣም በምንቀሳቀስባቸው ቦታዎች ስለምሰማ ስለማይ አንዳንድ ነገሮችን እንቅስቃሴ ስለማደርግ ነው ይሄንን እምልህ። ዝም ብዬ በዘፈቀደ አይደለም ይሄንን እምልህ። እንደው ከክፍለ ሀገር የመጡ ልጆች አሉ ጓደኞቻችን የምናውቃቸው። ይሄ የሰፈሬ ልጅ ነው ይልሃል የሆነ ሰው ስም አንስቶ፣ እሺ እናግዝ፣ በምን አይነት መንገድ ነው ስትል፣ አይ ኧረ እዛ እንደዚህ ነው እኔ እንደዚህ ላርግ ምናምን። ይሄ ምን አይነት አስተሳሰብ ነው? ይሄን ደግሞ ሊወቀስ የሚችለው ማን ነው? የመጀመሪያው ምሁር የሚባለው ነው። ምሁሩ ስራ አልሰራም። ፕሮፌሰር አስራት ያሉት ቢጤ ነው ተደጋጋሚ የሚነሳው፣ የአማራ ጠላቱ ሆዳም አማራ ነው የሚለው 100% የሚገዛ ሀሳብ ነው። ዛሬስ ምሁራን የሚባሉ ሰዎች፣ እኔ ምሁርነት ራሱ የሚለካው አንዳንዴ ምናልባት PhD ባለው ምናምን ምናምን ነገር ነው ብዬ አላምንም እንደኔ። ምክንያቱም ትንሽ ያነበበ ሰው፣ መጽሐፎችን ያገላበጡ ሰዎች ብዙ ነገር መልካም ነገር ሲሰሩ እናያለን። እዚህ አጠገባችን በእውነት ነው የምልህ፣ በእውነት ነው የምልህ ሳሚዬ፣ ያለማጋነን እዚህ አካባቢ ላይ እንደ ሚሊሻ፣ ይሄ ተራ ሚሊሻ በጥፊ ብትለው የሚወድቅ ሰውዬ እንደ ከብት እየነዳ ወደ መከላከያ ሊወስድህ ይፈልጋል። ይህንን ሲይዝህ እንኳን no ማለት የማንችል የተሰለብን ትውልድ ለምንድን ነው ይሄ? ምኑ ጋ ነው? እኔ አሁን ብዙ ወር ብዙ ወር በጣም ብዙ ነገሮችን በአቅሜ ለማየት ጥራለሁኝ። ምኑ ጋ ነው fail ያደረገው? ስነ ልቦናችን ምንድን ነው? ሌላውን ስታየው አሁን ስለ ፋኖ ምናምን ስታወራለት እንዴ ጀግና ነው ምናምን ይልሃል። አግዝ ስትለው ወይ የሆነ ነገር እንዴት ነው ታዲያ ስትለው የማንሸራተት እኔ የተልባ እንተ እግር ይመስል ይሸራተትብሃል። በቃ ሰው ምንድን ነው ችግሩ እንዴ? አንዳንዴ እኮ ሰው ዋጋ ካልከፈ የምናያቸው ጀግና ጀግና ታጋዮቻችን እኮ አሉ። ቤተሰብ ሳይኖራቸው ቀርቶ አይደለም፣ ልጆች ሳይኖራቸው ያን ሁሉ ትተው ነው ለህዝብ በረሃ የወረዱት። አንዳንድ ደግሞ እንደዚህ ሆዳም ስግብግቦች አሉ። መነሻዬ እንደዚህ መድረሻዬ እንደዛ የሚባል ተረት ተረት የለም። መነሻህም መድረሻህም ሊሆን የሚችለው አንድ ነገር ነው። መጀመሪያ መነሻህን አማራነት ነው፣ መዳረሻህም አማራነት ነው። ያንን ካረጋገጥክ በኋላ ነው ከሌላው ጋር እኩል መነጋገር የምንችለው። ራስን ሳታረጋግጥ ስለሌላ ሰው ቤት ማሰብ ራሱ እና ሳሚዬ እንደው እንደዚህ አይነት ነገሮችን በጣም እንትን እንድትል እኔ አሁን አንዳንዴ ይቅርታ አድርግ እንደው ስም ልጥራ፣ አንድ የአዲስ አበባ ልጅ ነኝ እያለ የሚዘላብድ አለ። አዲስ ታይምስ ሀብታሙ በሻ የሚባል እንደው ስሙን ልጥራው፣ ስሙን ቄስ ይጥራውና በጣም በእውነት ነው የምልህ ምን አይነት ስልብ የሆነ ሰው እንደሆነ መነሻ እንደዚህ ነው እኔ ይመለከተኛል። ይሄ ሁለት ማንነት ያለው ሁለት ማንነት አለኝ ብሎ የሚዳቀል ወይ መጥራት አለበት ወይ በአማራነቱ የማይደራደር መሆን አለበት። በቃ የሆነ ቆረጥ ያለ ነገር ነው መሆን ያለበት እንጂ እየተልፈሰፈሰ አንዱ ዋጋ እየከፈለ ሌላው ነፃ የሚወጣ እንደዚህ አይነት ተረት ተረት የተያዘው ጨዋታ አይደለም።
የተያዘው ጨዋታ አይደለም። የስንት ሰዎች፣ የስንት ጀግኖች፣ ስንት ነገር ማድረግ የሚችሉ ሰዎች እየወደቁበት ያለ ትግል ነው። እቃቃ ጨዋታ አይደለም ይሄ። አንዳንድ ሰው አሁን የሆነ የቀልድ አሁን አንዱን ይዤ አንዱን ሆነ በጣም ስሜታዊ ስለሆንክ ነው ሳሚዬ፣ እዛም እዛም እያልኩብህ ያለሁት ወንድሜ። ከኦነግ ጋር ላወዳድር ይፈልጋል። የሆነ ኦነግ 50 60 ዓመት ታግሎ ለውጥ ያላመጣን ከፋኖ ጋር አንድ አይነት ትግል አድርጎ ሊያስረዳህ ይሞክራል። የአማራ ትግል 2 ዓመት ያልሞላው ትግል ነው። በ2 ዓመት ምን እንዳደረገ ታይቷል። ይሄ ደግሞ ትልቅ ዋጋ የተከፈለበት ነው። ይህን ትልቅ ዋጋ የተከፈለበትን ነገር ደግሞ የማስሄድ የሁሉም አማራዊ ግዴታ ነው። ለልጆቻችን ስንል እኛ ዋጋ ከፍለን ለልጆቻችን ነፃ ሀገር ማስረከብ መቻል አለብን። አማራ ነኝ ብሎ ደረቱን ነፍቶ መኖር እንዲችል በዚች ሀገር ላይ። አለበለዚያ አንዱ ገዳይ አንዱ ተገዳይ ሆኖ እስከ መቼ መኖር የለብንም። ማቆም አለበት። Period።
መምጣት ያልተቻለው ያው አሁን የምታየው ነው። አማርነትን ለማዳንስ ምንድን ነው የሚያደርገው? ቅድም እህቴ ብለዋል፣ ሰምታት ከሆነ በተለያየ ቦታ ሰሞኑን አይተናል። አርሲ ላይ የተገደሉ ሰዎች አሉ። ስለዚህ አማራውን ማዳን የምንችለው ምን ስንሆን ነው፣ ምን ስናደርግ ነው የሚለው ላይ በደንብ ብትሄድበት ደስ ይለኛል።
Yeah, thank you ሳሚዬ። እንግዲህ ሁሌ እኔም ወንድሜ አሁን እንዳለው ቴዲ ጋር በደንብ አያለሁኝ። ከቀደም ጀምሮ እኔ አንተን በደንብ የምከታተል ሰው ነኝ። ፌስቡክ ላይም ጭምር ሀሳቦችን በደንብ አያለሁ። ምናልባት ከስር የሆኑ comment ኦች አሉ። እሱ ዝም ብሎ እንዲሄድ ፈልገህ ከሆነ it's okay። ምናልባት አንዳንዶቹ ዝም ብሎ ማይረባ ነገር የሚጽፉ ሰዎች አሉ። Anyway ያው ይሄ የተለመደ ነው። ውርውሩን እየተከተልን እነዚህን ለማጥፋት ጥረት አናረግም። ከአጀንዳችንም ዞር ለማድረግ አላማ ስላላቸው ስለሆነ anyway እሱ ልታየው ትችላለህ። ሳሚዬ እንግዲህ እኔ ጠቅለል ብዬ ልምጣ። ምናልባት ወደኋላ ተመልሰን ብንሄድ የእኛ ግድያ እንደው እኔ እንኳን በደንብ ቀረብ ብዬ በምረዳውና በማውቀው እንደው ታሪኩ በትክክል ተቀምጧል አልተቀመጠም የሚል ክርክር ማያስነሳ ጉዳይ ከጉራ ፈርዳ ቡኖ በደሌ ጀምሮ አማራ በ mass ሲገደል እንደነበረ ምልህ ብዙም ይሄ እንደው እስኪያሳየኝ እስኪያስረዳኝ ማትባልበት ጉዳይ አለ እና ከዛ ጊዜ ጀምሮ በተገኘው አጋጣሚ ሁሉ አማራ ይጨፈጨፋል። ሁለገብ የሆነ ጭፍጨፋ ነው በነገራችን ላይ የሚጨፈጨፈው። መግደል እኮ አንድ ጉዳይ ነው ራሱን ችሎ፣ ምልህ የሆነ ሰውን መግደል አንድ ጉዳይ ነው። ግን ተገሎ እንደማያልቅ ስለሚያውቁ በስነ ልቦና ዝቅ እንድትል ጥረት ያደርጋሉ። የውሸት ትርክት ፈጥረው ከሌላው ጋር እንድትጣላ ያደርጉሃል። ይሄንን ሲያደርጉ ይቆዩና ጠንከር ብለህ ደግሞ ስትቆምባቸው ወይ አንዳንድ መከራከሪያ ነጥብ ስታነሳ ደግሞ አይ አማራ እኮ የሚባል የለም ይሉሃል። Necessarily እነሱ ላይሆኑ ይችላሉ እንደዛ የሚሉ፣ ግን የሚልህ group ይፈጥሩና አይ አማራ የሚባል ብሔር የለም actually ይሉሃል። አይ አማራ ደግሞ ገሎናል ይሉሃል። ያምታቱሃል፣ ወደዛና ወደዚህ ያደርጉሃል። እና እነዚህ አንደኛ normally አሁን ያው ባለፈው 50ውን እንኳን ብንይዝ እንደው ወደዚህ ያለውን ዘመን በደንብ ብናየው በማወናበድ ላይ የተመሰረተ ፖለቲካ ነው የነበረው። ኢትዮጵያ ውስጥ እኮ ፖለቲካ የሚባል ነገር ግልጽ ብሎ የወጣ ነገር የለም። እነሱ ድርጅት መስርተው የሆነ ነገር አድርገው ምናምን የሚመጡት የሀገሪቱን ትክክለኛ ችግር አይተው አስተዳደር መሰረታዊ የሆነ አስተዳደር ስርዓት ሰርተው አገሪቱ ምን resource አላት፣ ህዝቡ ምን ያስፈልገዋል ምናምን የሚል ነገር ሰርቶ ለመምጣት እውቀት ይፈልጋል እንደምታውቀው ሳሚ። ይህንን ካላረክ ደግሞ እና ህዝቡ የሚፈልገውን ነገር provide ማድረግ ካልቻልክ ደግሞ avoid ትደረጋለህ። So ምንድን ነው የምታደርገው? የሆነ ጠላት አለ ብለህ ይሄ ምንድን ነው ህፃን ሆነ የሆነ የሚበላህ መጣብህ ምናምን እንደሚባለው አድርገህ ታስቀምጥና ያኛውን ማስፈራሪያውን እኔ እያጠፋሁልህ ነው ብለህ ራስህ problem create አድርገህ አንተ create ያደረከውን problem address እያደረግ ችግሮችን እየሸሸህ ትሄዳለህ። እና እኔ አሁን አማራ ጋር ገብተን የምናወራው ወይ አማራ ራሱን ችሎ ራሱን defend ያርግ ስንል አገሪቱ እኮ ሌላ ችግር ውስጥ ነው ያለችው ሳሚ። አሁን ማለት እኔ የምልህ እንደው በደንብ observe ላደረገ ሰው አገሪቱ ራሱ ትቀጥላለች ወይ እንደ ሀገር የሚለው ነገር ከባድ ነው። Fail ማድረግ በነገራችን ላይ ከተማው በሙሉ ተቃጥሎ የሆነ ነገር ሆኖ ማለቅ ማለት አይደለም። As a state fail አድርገሃል። Especially አሁን ያለው government ዲፕሎማሲ ምንድን ነው ብለህ ብትጠይቀው፣ ገባ ብለህ ፖሊሲዎች፣ የትምህርት፣ የኢኮኖሚ፣ የምናምን ፖሊሲ ብትለው they don't have any even አንድ single letter፣ አንድ I mean አንድ single line statement የሚነግሩ ነገር የላቸውም በዛ ደረጃ ማለት ነው።
ግን ምንድን ነው፣ ይሄን ሁሉ accept አድርጎ ነበረ። እንግዲህ የኢትዮጵያ ሕዝብ በአጠቃላይ በለው አማራውም በዛ ውስጥ ስለሆነበት ይሄንን accept አድርጎ ኖረ። Selectively ግን አማራውን የውሸት ትርክት እየሰሩም ጭምር ራሳቸው የሚችሉትን ያክል እያፈናቀሉ፣ እየገደሉ፣ እያሳደዱ፣ አሁን በቅርብ ደግሞ መንግስታዊ መዋቅር በሆኑት ጭምር የለህም እኮ ይሉሃል። ቁጥርህን ይቀንሱሃል። ምንድነው ህዝብ ቆጠራ አድርገናል ብለው በሚሊዮን የሚቆጠር አማራ የለም ይሉሃል። ይህን ያክል ቁጥር ካልሆንክ የፖለቲካ ሹመኛ መሆን አትችልም ይሉሃል። ጠንከር ብለህ ልትታገላቸው ስትመጣ አይ ስልጣን ፈልገህ ነው የመጣህ ይለዋል። After all ምን ፈልጎ ይመጣል ሌላ? ስልጣን ላይ የተቀመጠው እኮ የአንተን ደህንነት ሊያስጠብቅ ነበረ። የአንተን ደህንነት ማስጠበቅ ካልቻለ፣ ስልጣን ይዞ ስልጣን ማለት ምን ማለት እንደሆነ ማያቅ፣ ዘላለም የሚቀመጥበት የሚመስለው፣ እኔ ህወሓት እኮ የደረሰበትን እንኳን ማየት የማይችሉ ናቸው አሁን ያሉት ደግሞ ጠቅላላ ምልህ 7 ዓመት ምናምን የሚያክል ዓመት አገሪቱን በውጭ ጉዳይ ሚኒስትርነት 10 ዓመት ወር ምናምን የመራ ሰው መንገድ ላይ አሞራ በልቶት የሚቀርበት እኮ አንዱ ምክንያት የሰራው ግፍና በደል እኮ ነው። ይሄኛው ምንም clearly የተቀመጠ ነገር ነው። ያኛው protect የሚያደርግህ እንኳን አታገኝም። After all so ለአማራው የሆነ puppet አስቀምጠውለታል። በቃ እሱ አለ ይሉሃል። አንተን protect ሊያደርግህ አይደለም፣ አብሮ ይገልሃል ወይ ያስገድልሃል or collapse ያደርግብሃል ማለት ነው። እና እንግዲህ በሀገሪቱ ጫፍ ጫፍ የተቀመጠውን አማራ መጀመሪያ ለማሳደድ ነው ጥረት ሲያደርጉ የቆዩት። የሚችሉትን ያክል ሞከሩ። የሚገሉትን ገደሉ፣ የተረፈውን አፈናቀሉ፣ ሀብት ንብረቱን ያቃጥላሉ፣ በስነ ልቦና ዝቅ እንዲል ያደርጋሉ፣ ስያሜዎች ይሰጣሉ፣ ትምክተኛ whatever ምናምን የሚል ነገር ይሰጡሃል እና አንገትህን ደፍተህ እያገለገልክ እንድትኖር ያደርጋሉ። በእነሱ ቋንቋ የተጻፈ ነገር አታንብቡ፣ በእነሱ ቋንቋ አትገበያዩ ይልሃል። አንዱ እኔ ነኝ የሆነ ፖለቲከኛ ነኝ ምናምን የሚል ሰው እየመጣ አፍ አውጥቶ ይሄን ይልሃል። ይሄ ሁላ ሲሆን ግን defend የሚያደርግ የለም ነው ሳሚዬ። እኔ አሁን ወደ እኔ ሳመጣልህ ይሄ ሁሉ ነገር ሲሰራብን እኛ at least ይችን no which is wrong። ይሄ በነገራችን ላይ እስካሁን ያልኳቸው በጠቅላላ የተደረጉት ብቻ ሳይሆኑ፣ ድርጊቶቹ ብቻ ሳይሆን፣ እስካሁን እያልኩ የነበረው ወይም እስካሁን በህዝቡ ላይ የተደረገ የነበረው ዛቻና ማስፈራሪያ፣ የለህም የሚል አለው ስትለው የለህም የሚልህ ነገር በአጠቃላይ it's genocidal intent ነው። በነገራችን ላይ እኔ እንግዲህ define ስናደርገው እኛም እንዴት አድርገን እንደምንወስደው አላውቅም እንጂ ሳሚ አለሁ ስትለኝ የለህም እያልኩ ከሆነ እኔ አንተ እንድትኖር አልፈልግም ማለት ነው። ገብቶሃል? አንተ አለሁ እያልከኝ ነው፣ እኔ የለህም ካልኩህ፣ አንተ ሳምሶን አለሁ እያልከኝ አይ እኔ አንተ የለህም እኮ ካልኩህ እድል አጥቼ ነው እንጂ እድል ሲኖረኝ አንተን አጠፋሃለሁ ማለት ነው። So አማራ የሚባል ብሔር የለም ብሎ ከተነሳ አንድ ሰው አማራ የሚባል ብሔር እንዳለ እያወቀ የለም ካለህ እንዳትኖር ይፈልጋል ማለት ነው። ፍላጎቱ አለ። So እድሉን ሲያገኝ አጥፍቶ ሊጨርስ ነው የሚሞክረው ማለት ነው። እና መጥፋትም ደግሞ ተገድሎ እያንዳንዱ አንገቱ ታርዶ ተገድሎ ማለት አይደለም። Of course ወደዛ ልክ መሄድ አቅማቸው ቢኖር resource ኡ ቢፈቅድላቸው እንደዛ ያደርጋሉ። ግን በዚህ ልክ የሚችሉት ስላልሆነ አጋር እየፈጠሩ በዛ ልክ እያደረጉ ይሄዳሉ። ሁሉም የመጣው ስርዓት በሙሉ አማራ ላይ ያቀረሻል እየመጣ ሁሉም ጠላት ሊያደርግ ይሞክራል። አልጠላው ካልክ፣ አማራን የምጠላበት መንገድ ካጣ ደግሞ የሆነች ድራማ ሰርቶ አማራ ነው ያደረገብህ ብሎ በዛች ድራማ ልክ ደግሞ በዛ ልክ ጥላቻ እየፈጠረ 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 ይሄድና finally marginalize ያደርግሃል። ከዛ በኋላ የመጀመሪያው ultimate goal ኣቸው እንደው ቢሳካላቸው አማራውን ማጥፋት ነው። አልሆን ብሎ አልሳካላቸው ካለ ደግሞ ሰብስበው እቺ ኢህአዴግ መጨረሻ ላይ መጥቶ ወያኔ እቺ ናት የእናንተ ክልል ብሎ ቆንጥሮ ቆንጥሮ የሰጠን ቦታ አለ። ያው ማለት ምን ምን ያህሉን እንደወሰደው እናውቃለን። የቅርብ ጊዜውን እንኳን ብትወስድ በደርግ ዘመን መንግስት እንኳን የነበረውን አጠቃላይ የነበረውን geographical status እንኳን ብትወስደው በዛ ልክ አለ። ግን እንደዛ የሚሆን ማለት ሳይሆን አማራ ሀገሩ ኢትዮጵያ ናት። የትም ቦታ ተንቀሳቅሶ ሰርቶ የመኖር right አለው እና ይህንን ሊገልህ ሲመጣ፣ ይህንን አታረግም ብሎ ሲመጣ ደግሞ defend ልታረገው ስትሞክር አይ ምን ታረጋለህ ሲጀመር እዛ by the way እኮ አፍ አውጥተው እኮ እንደዛ ብለዋል እኮ። ወለጋ ላይ ተገደልን ሲሉ እንዴ እናንተ ወለጋ ምን ታረጋላችሁ ወራሪ ስደተኞች ናችሁ ይለዋል። ከወዴት ነው የምትሰደደው? አገርን ጥለህ ወዴት ትሄዳለህ? እና የት እንድትኖር ፈልጎ ነው እንደዛ የሚልህ? እንግዲህ በዚህ ውስጥ ዲያስፖራውን በለው ምሁራን በለው whatever ምንድነው role ኣችን መሆን ያለበት ሳሚዬ? አንዱ የራሱ ትልቅ role ነው። በነገራችን ላይ በዚህ ልክ ሚዲያ ከፍተህ በተገኘው platform ተመሳሳይ ሀሳብ ያላቸውን፣ አማራዊ አስተሳሰብ ያላቸውን ሰዎች ሰብስበህ መጀመሪያ በደንብ inherit ልናደርገው ይገባል። አሁን እኛ ስንሆን ብሔርተኛ ናችሁ፣ ዘረኛ ናችሁ ይሉናል፣ ግን በዘር አደራጅተውታል። በነገራችን ላይ አሁን ላይ ያለው ተሰርቶ ተሰርቶ የመጣው ነገር Reverse ላድርገውና የሆነ uniformity የሆነ or direction ኦችን ብቻ ተጠቅሜ ሰሜን፣ ደቡብ ምናምን የሚባል ኢትዮጵያ ልስራ ብትል it takes a lot። ይሄ ዝም ብለህ delusional መሆን የለብኝም። እኔ አሁን ቁጭ ብዬ after all ነገ ተነስቼ በቃ ኢትዮጵያ የምትባለው ሀገር ክልል የላትም ምናምን የላትም ወይ በብሔር አደረጃጀት ልልህ አልችልም። ብልም ዝም ብዬ ልል እችላለሁ እንጂ በተግባር ይሄንን ማምጣት it takes time፣ እንደዛ አድርገህ ለማምጣት ማለት ነው። የሆነ ሆኖ እስካሁን ሲደረግብን የነበረው ግፍና በደል ገፍትሮ ገፍትሮን አሁን ምን አድርሶናል? ያለንን አቅም ይዞ ፋኖቻችን ትግል ገጥመዋል። መሬት ላይ ያለውን ትግል በምን መልክ እኛ support ልናደርግ እንችላለን? ይሄኛው ከኛ አንድ የሚጠበቅ ነገር ነው። በነገራችን ላይ መሬት ላይ ያለው ትግሉ የጎመራ ሲመጣና መስመር እየያዘ ሲመጣ እዚህ ሚዲያ ላይ ውርውር የሚለው ሁሉ ጥግ ጥጉን መያዝ ይጀምራል። Because ያው ራሱን ማዳን ስለሚፈልግ ማለት ነው። ለጊዜው ግን መዓት ተራጋጭ አለ አሁን ላይ። Even እዚህ ቤት ገብቶ የሚሳደብህ እኮ አለ። አሁን ምንድነህ አንተ ምናምን ነበርክ፣ እንደዚህ ነበረ፣ እንትን ነው፣ እነከሌ እነከሌ እኛን አይመሩንም፣ እነከሌ ናቸው አማራን ያስገደሉ ይልሃል። እና ምድር ላይ ያሉ ፋኖዎችን እየሰደብክ እኔ አማራን ትግል እደግፋለሁ ምናምን ልትለኝ አትችልም። ግን ደግሞ ለእያንዳንዱ ለሚነሳው ነገር እዚህ ላይ ቁጭ ብለህ ምላሽ ብትሰጥ ከትግሉ ላይ አጀንዳህን መቀየር ምንድን ነው focus ን ማንሳት ስለሚሆን በዛ ልክ ባለ ላይ ብዙ ጊዜ ማጥፋት የሚያስፈልግ ነገር አይደለም። ከትግሉ ላይ አጀንዳህን መቀየር ብዙ ብዙ opportunity አለን እኛ፣ በተለይ ውጭ ሀገር የሚኖር ማህበረሰብ፣ ዲያስፖራ የምትለው፣ የመጀመሪያው ነገር organized ሆኖ ትግሉን በገንዘብ መደገፍ ይችላል። ይሄኛው ትንሹ ድጋፍ የምትለው ነው። Properly address እንዲደረግ ጥንቃቄ ሊፈልግ ይችላል። Whatever ልትል ትችላለህ። ታማኝነቱ ነው። በዛ ልክ support ማድረግ ነው። ትግል በትልቁ ገንዘብ የሚፈልግ ነገር ስለሆነ በሚቻል አቅም ምናልባት ቁሳቁሶችና የሚያስፈልጋቸው ነገር ካለ እሱንም organize አድርጎ ለማድረግ ትልቅ እድል አለው። በትልቁ ግን ሚዲያው ላይ እና የ international community ውን address በማድረግ ግን ትልቅ role ይኖረዋል ብዬ ማስበው እንደዛ ነው። ያን ለማድረግ ግን አንድ አይነት አመለካከት፣ አንድ አይነት አስተሳሰብ ላይ መምጣት አለበት። ምናልባት እኛ ብሔርተኛ ነን ስንል ሳሚ ቅድም እንዳልኩት ይቺ ወያኔ ከልሎ የሰጠን መትሮ የሰጠን መሬት ናት የእኛ ድርሻ ማለት አይደለም። አንዳንድ ሰዎች በዛ ልክ ነው የሚሉ፣ ሳያውቁ አይደለም፣ አውቀውት ነው ወደዛ የሚወስዱ። እንደዛ አይደለም። አማራ ነን ወይም አማራ ነኝ እኔ ብሔርተኛ ነኝ ስትል ምንድን ነው ሀሳቡ ነው። የትኛውን ቦታ ልኖር የምችል ግን የሚገደለው አማራ የኔ ወገኔ ነው፣ መገደሉ መቆም አለበት፣ ህልውናው መቀጠል አለበት። ይሄ ህዝብ መጨቆን የለበትም። ይሄ ህዝብ የፈለገበት ቦታ ተንቀሳቅሶ በሰላም ወጥቶ መግባት አለበት። ክርስቲያን ታደለ እንዳለው በወርድና በቁመቱ ልክ ውክልና ማግኘት አለበት። ሲገደል ተገደለብኝ ወገኔን ለምን ትገላላችሁ ብሎ የሚከራከርለት representative መኖር አለበት። ያ ማለት ነው ብሔርተኝነት ማለት እንጂ ተከልሎ የተሰጠን ቦታ ተሰብስቦ የሚቀመጥ ማለት አይደለም። እንደዛማ ከሆነ እኮ እያፈናቀሉ እየላኩት እኮ ነው። ደብረ ብርሃን እኮ በመቶ ሺዎች የሚቆጠር፣ probably ሚሊዮን የሚቆጠር አማራ አለ አሁን እዛ ገብቶ ያለ። አላማቸው ሁለተኛው objective ኣቸው እሱ ስለሆነ ያፈራኸውን የኖርክበትን ርስትህ የሆነውን ቦታ እያፈናቀሉ እያስለቀቁ አንተ እዛ ነው ያለኸው ይሉሃል። እና የትግሉ መነሻው አማራ መዳረሻው ኢትዮጵያ ምናምን የሚልሁም ይችን እንድትውጥላቸው ፈልገው ነው። እሱ which is wrong የሚባል ነገር የለም። እኔ ባለፈው አንድ ቤት አንተ ስትል ነበረ ሳሚ ሰምቻለሁ። እና ሌላ ሀገር ያለ ሰው ቢሆን እዚህ ተነስቼ እዚህ ልደርስ ነው ይልሃል። ሀገርህ ላይ እኮ ነው ያለው። ወዴት ነው ተነስተህ ወዴት የምትደርሰው? Everywhere ነው መሆን ያለብህ። 4 ኪሎ ማለት በነገራችን ላይ አማራ ክልል ውስጥ የሆነ በየዳ የሚባል ወረዳ ካለ፣ ዝም ብዬ ነው ስሙ ፊት ለፊት ሲመጣ ነው ያነሳሁት። ሳሚዬ ቦታውን አላውቀውም። ያው ግን እዛ ወረዳ ላይ ያችን ቦታ ተቆጣጥረህ እዛ ላይ representative አማራ አስቀምጠህ ከሆነ which is 4 ኪሎ by the way፣ ሌላ ነገር እኮ የለውም። አንተ የምትፈልገው ሰው፣ አንተ ይወክለኛል የምትለውን ሰው እዛ ጋር ዲሞክራት በሆነ መንገድ አስቀምጠኸው ነገ የበየዳ ወረዳ ህዝብ ችግር ሲደርስበት ችግር ደርሶበታልና ይህንን ነገር ማስተካከል አለብህ ብሎ address ሊያደርግልህን representative መምረጥና ማስቀመጥ ከቻልክ that's called it 4 ኪሎ እንጂ ጠቅላላ እኮ የአማራ ህዝብ መጥቶ 4 ኪሎ ተሰብስቦ ይቀመጣል ማለት አይደለም። After all አንድ ጠቅላይ ሚኒስትር ነው የሚኖረው አይደለ? ሀገሪቱ ላይ ባለው አደረጃጀት መሰረት የትም ሀገር አንድ ሰው ነው የሚኖረው፣ አንድ እና አንድ ሚኒስትር፣ አንድ ምክትል ነው የሚኖረው እና በዛ ልክ ነው የሚሆነው። ሚዲያው ላይ በደንብ መስራት እንችላለን። የ international community ውን address ማድረግ የምንችልበትን ነገር organize ብንሆን እንግዲህ ገንዘብ ቅድም ያልኩ ነገር ነው።
ሁለተኛው እንዳልኩ ሚዲያው ላይ በደንብ ሰርተን፣ ባለፈው ኢቢሲ ላይም ገብተህ አስተያየት ስትሰጥ ነበርኩኝ፣ ሳሚ ከስሩኝ የሰማው ነበር እና እንሙትን እነ ሙሉጌታ ሲወያዩበት በነበረው ላይ ማለት ነው፣ የኤቢሲ የአማራ Broadcasting Center ላይ፣ ሌሎችም ሚዲያዎች ካሉ እነሱን ሚዲያዎች ማጠናከር፣ ሳተላይት ሲሆን mainstream ላይ ቢመጣ የበለጠ ጥቅም ስላለው እዛ ላይም በርትተን መስራት እንችላለን። Of course እነዚህም ይሄም ቻናል እኮ ቀላል አይደለም። ከየትም የትም ያሉ ሰዎችን ሰብስበህ ሀሳባቸውን በደንብ address የምታደርግበት ነገር ነው። በዘርፍ በዘርፉ ሰዎች ተሰማርተው ስራ መስራት ይችላሉ። ፖለቲከኛ ነው የሚል ሰው በትክክል ጠንቅቆ ያወቀ ሰው፣ ያነበበ ሰው፣ የተረዳ ሰው ቁጭ ብሎ ፖለቲካ መስራት አለበት። Discourse ኡን በደንብ መረዳት አለበት። Conspiracy ውን በደንብ understand አድርጎ address ማድረግ አለ። ይሄ ዝም ብለህ ተነስተህ ስድድብ ምናምን ማለት አይደለም። በነገራችን ላይ ይሄ ስህተት ነው። የሆነ ሰው ተነስቶ የሆነ ነገር ሲል ለእሱ ምላሽ ለመስጠት መጋጋጥ አይደለም ጉዳዩ። እኛ we should have our own line፣ የራሳችን መስመር ያስፈልገናል። መስመራችን ደግሞ አማራነት ነው። እኔ አሁን የሚያድነኝ አማራ ነው ብዬ መነሳት አለብኝ ነው የምልህ። አሁን እኔ ብሔርተኛ ነኝ ስል እኔ መዳኛዬ በቃ አማራ ብቻ ነው። ይሄንን ስልህ ግን ክልሉ ላይ ያለ ጉዳይ ማለት አለ። ይሄ ክልል የሚለውን ነው መርሳት አለብህ። አሁን በ totally ማለት ነው። እኔ ማለት ወለጋ ላይ ያለሁኝ አማራ ከሆንኩኝ ወለጋ ላይ እንደ ማንኛውም ዜጋ ኢትዮጵያ ያላትን resource share አድርጌ የምኖር፣ ለኢትዮጵያ contribute ማድረግ የሚችለውን ነገር ማድረግ አንድ ኢትዮጵያዊ ሁኜ ግን ማንነቴ አማራ ሆኖ መኖር እፈልጋለሁ። That's called it አማራ ብሔርተኛ ማለት። እኔ ሌላ የተንዛዛ definition ያለው አይመስለኝም። ትንግርቱን ባለፈው እስቲ በደንብ brief out አድርጉት ስትለው ነበር። ካረገው እሱን እናያለን። ሌሎች እውቀት ያላቸው ሰዎች ከኛ የተሻለ የሚያመጡት ከሆነ that would be fine፣ እሱ ጥሩ ነገር ሊሆን ይችላል። ይሄኝ ነው ዋናው ጉዳይ። ሶስተኛው ምልህ ሳሚዬ እንግዲህ ገንዘብ ድጋፍ ብያለሁ፣ ሚዲያው ላይ በደንብ መስራት ብያለሁኝ። ሶስተኛው ላይ ምልህ ዲፕሎማሲ ላይ በደንብ መስራት አለብን። እንግዲህ ዲፕሎማሲ በምን መልክ ይሰራል? የዲፕሎማሲ እውቀት ያላቸው ሰዎች ያስፈልጋሉ። በስነ ስርዓት መስመር ተይዞ ስራ መሰራት አለበት። የፖለቲካ ክንፍ መምጣቱ አይቀርም። ትግሉ ራሱ እየወለደው የሚመጣው አደረጃጀት ይኖራል። ወደፊት እየጠነከረ የሚመጣ grassroot ነው። አሁን እንደምታውቀው እንግዲህ የተነሱት ከስር ስለሆነ ይሄ በደንብ እየተደራጀ እየተደራጀ ይመጣል። አሁን የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር ምናምን የተባለው ራሱን ችሎ እንደዛው ይሰራል። ግን ደግሞ ጠንክሮ ወደ አንድ ህዝብ መምጣቱ አይቀርም። ወይም ሌላ እነሱ የሚመቻቸው ለአሰራር ይሄ ትግሉን በአጭር ጊዜ ለመቋጨት የሚመቻቸውን አሰራር ይዘው መምጣታቸው አይቀርም። በኋላ ላይ በተረዳሁት ልክ እኔ የትግሉንም ዋና ዓላማ እኔ በገባኝ ልክ ትንሽ ነገር ልልህ እችላለሁኝ መውጫዬ ላይ። ይቅርታ ሳሚ፣ ጊዜ አብዝቼ ከሆነ ምናልባት እንትን እንዳላረግ ወይ ልጨርስ።
Okay, thank you ቤኪ።
አንድ ነጥብ ልጨምር ሳሚዬ ከመጨረሴ በፊት። የዲፕሎማሲ ስራ እኔ አንዲት example ላንሳ ሳሚዬ። ህወሀት ሰሞኑን አንዳንድ ጉዳይ ገጥሞታል። መቼም ማየታችን አይቀርም ብዬ ነው። ወደዛ ወደዚህ ስለሚባል ሚዲያው ላይ ብዙ ነገር ነው የምናየው። ተከፋፈሉ ምን ሲሆኑ ምናምን ሲባባሉ ነበር። ብዙ ጉዳይ ሆኖ አይደለም። Of course ጉዳያችን ሊሆን ይችል ነበረ እንደዚህ አይነቱን ጉዳይ፣ ግን የእኛ ጉዳይ የእኛ እንጀራ የበለጠ እያረረብን ስለሆነ የራሳችን properly ማማሰል ስላለብን ነው እንጂ አገሪቱ ላይ የሚፈጠር በጣም ትልልቅ የሆኑ ጉዳዮች እና የበለጠ damage የሚያመጡ ነገሮች አይመለከቱኝም እያልን መተው የለም። አንዱ የአማራ ችግር እሱ ነው። በነገራችን ላይ እኔ ምን አገባኝ የሚለው ነው ትልቅ ችግር እያመጣብን ያለው እስካሁንም ድረስ። ግን ብዙ ጉዳይ የሚመለከተን ይኖራል። ቀጠናዊ ጉዳዮቹን ማጥናት ይፈልግ ይሆናል። ያ ጉዳይም ያስፈልጋል እና የአሜሪካ ውጭ ጉዳይ ሚኒስትር መጀመሪያ የአሜሪካ የ US አምባሳደር በኢትዮጵያ ትግራይ ሄዷል፣ መቀሌ፣ ህወሓት ስለተሰነጠቁ ተብሎ ማለት ነው። Imagine እንግዲህ እነሱ የሰሩት ዲፕሎማ አሁን ያሉበት status ላይ እንኳን ሆነው በዚህ ደረጃ ነው ያሉት። እና በኋላ ደግሞ ቀጥሎ የውጭ ጉዳይ ሚኒስትራቸው መጥቶ ነበረ፣ ሁለት team ሆኗል የተባለውን ሊገላግሉ ማለት ነው። After all እኛ አንድ አመት ከምናምን የሆነው በጣም hot የሆነ war እንኳን እየተካሄደ እንደ ውስቲ ማን international community ነው አገር ተወው ችግር የለውም ማለት አሜሪካ እኮ በትልቅ ደረጃ መጠራው ነው። የውጭ ጉዳይ ሚኒስትር መጥቶ እስቲ ሁኔታው ምን ይመስላል፣ ምንድን ነው ያለው የሚለውን ነገር ማየት ቀርቶ እንደው አንድ international community ላይ እንኳን ጉዳዩ በትክክል ተዘግቦልናል ወይ፣ በዛ ልክ ሂዷል ወይ? ይሄ ከምን የመጣ ክፍተት ነው ካልከኝ የእኛ ድካም ነው። አሁን በትክክል ትግሉ ያለበትን status address ማድረግ ስላልቻልን እንግዲህ ህወሓትን ያመጣሁልህ በዛ ልክ ነው። አንድ ፓርቲ ለዛውም ruling አይደለም፣ ለዛውም አሁን ሀገሪቱ ላይ ምንም role የለውም። ለጊዜው suspended የሆነ ፓርቲ ነው እንደሚታወቀው፣ በጊዜያዊ አስተዳደር ነው ክልሉ የሚተዳደረው። ያ ፓርቲ ተፈረካከሰ ሲባል የአሜሪካ የውጭ ጉዳይ ሚኒስተር ጉዳዩን ሊያጠና መጥቷል። ጦርነቱ ላይ የነበረውን ያው ስናይ የኖር ነው ለእናንተ ልተወው።
ሁሉን መዘርዘር ስለማይቻል ነው። እና በጣም በጣም አቅም እያለን ግን ተደራጅተን ባለመስራታችን በብዙ ደረጃ ወደኋላ እንደቀረን አንድ ትልቅ ማሳያ ናት ብዬ ነው ይህችን ማንሳቴ። ምናልባት ብዙ ጊዜ እንዳልወስድ፣ ብቻዬንም እንትን እንዳላረገው ሳሚዬ ወደኋላ መለሳለሁ። ሌሎች ደግሞ ይቀጥሉ። Thank you በጣም።
Okay፣ በጣም ጥሩ፣ በጣም ጥሩ ሀሳብ ስለሆነ እዚህም ጎበዝ ጎበዝ ልጆች ስላሉ በደንብ እንትን እናደርገዋለን፣ እናብላለዋለን። በተለይ አሁንም ቢሆን የዲፕሎማሲ ስራ የደከምንበት ምክንያት ምንድን ነው ብንለው ምንም ጥያቄ የሌለው organize ስላልሆን ነው። ከወያኔ ጋር ልናወዳድሩ አንችልም። ወያኔ የቆየ ኔትወርክ አለው። በዲፕሎማሲ ጠንካራ ነበር። ከምዕራባውያኖች ጋር ሲፈጠር ጀምሮ ወያኔ ከፍጥረቱ ጀምሮ ከምዕራባውያኖች ጋር ጥሩ ግንኙነት ነበረው። 27 ዓመት ሙሉ በስልጣን ላይ በነበረ ጊዜ ጥሩ ግንኙነት ነበረው። ስለዚህ የዲፕሎማሲ ስራ ማለት እንዲህ ዝም ብለህ ስለተጎዳ ተጎድቻለሁ ድረሱልኝ አይደለም። ከሌሎች ሀገራቶች ጋር በምን መልኩ ትሰራለህ፣ ምን ሰርተሃል የሚለው ነገር ላይ ነው። እና የአማራ ምሁር ነው አሁንም መውቀስ ያለብን ነገር። በቃ ብዙዎቹ ለምን ምሁር ትወቅሳላችሁ? በቃ ራሳችሁ ተሰባስባችሁ ስራ ስሩ ምናምን ወዘተ። በዚህ በዲፕሎማሲ ስራ ውስጥ title ወሳኝነት አለው። ሰው mute አድርገው ሰው title ቀላል ነገር አይደለም። አንድ ሰው title ያለው ሰው እና እኔ ተራው ሰው አንድ አይነት እንትን የለንም፣ ተሰሚነት የለንም። እና በርካታ title ያላቸው የአማራ ምሁራኖች ግን ተደብቀዋል። ምንም ስራ እየሰሩ አይደለም። አይደል ነው እንግዲህ መንግስት እያገዙት ከሆነ አላውቅም። እነሱ ቢወጡ ኑሮ፣ ለማደራጀት ቢሞክሩ ኑሮ ምዕራባውያኖችን በተወሰነ ደረጃ ጆሮ ይሰጡን ነበር። ለትግሉ ያለው ሁኔታ የአማራ ሕዝብ የሚጨፈጨፈውን እኮ ያውቁታል እኮ፣ ስለማያውቁ አይደለም። ግን እኛ ተደራጅተን ያልጮህ ነው፣ እኛ ተደራጅተን ያልጠየቅ ነው፣ እነሱ ምን ብለው ይጠይቁናል ስለኛ? ስለዚህ ያንን ማሰብ አለብን። ደግመን ደጋግመን መስራት ያለብን ውጭ ያለው ማህበረሰብ ስራ እየሰራ አይደለም። በአንድም በሌላም ሲናቆር።